ረፈደባችሁ፣ ረፈደባችሁ። ጮርጮሬ አብራልኝ፣ አንተ ዝም ብለህ አብራ ወደዚህ እኔ ነኝ ታውቃለህ። እሺ ፍቹን ፈታሃታል እ ፈታሃታል። ሶስቱን በላታል። ሶስቱን በል፣ ሶስቱን በል፣ ሶስቱን በል፣ ተውማንትዬ ሶስቱን በል፣ ሶስቱን በል።
ሶስቱን ብያለሁ። ብያለሁ። ሶስቱ።
እዚህ በኋላ የራስ ጉዳይ ግን አይበቃህም፣ አይበቃህም፣ አይበቃህም።
ከዚህ በላይ
አልበቃኝም፣ እምልህ አልበቃኝ ሆኖ ጎጅ እንካ ተደወለልህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ውድ ቤተሰቦቼ ዛሬ ደግሞ የመጣሁበት ያስገረመኝ ነገር አለ ማለት ነው። መቼም ሁልጊዜ የሚገርመን ነገር አናጣም። ስለዚህ ዛሬ የገረመኝ ነገር ምን እንደሆነ ልንገራችሁ ማለት ነው። ሀባይቤ እንግዲህ ይህ ሳውዲ አረቢያ ላይ ሚስትህን ፍታ እየተባለ ይሄ ነበር፣ ይሄ ብቻ ነበር፣ ይሄ ብቻ ነበር ናገስ። ስለዚህ ሚስትህን ፍታ እየተባለ እየተደበደበ ይገኛል ማለት ነው። ሶስቱንም ፍታ እየተባለ ማለት ነው። ቆይ ምን አይነት ጭካኔና ምን አይነት ጊዜ ላይ ደረስን ብለው ብለው እንደው ይቺ ነበረች እዚህ ምድር ላይ እንግዲህ ተሰርታ ያላየናት ሚስትህን ፍታ የሚል ነበር ማለት ነው። እሱም ደግሞ አሁን ፍታ እየተባለ ይገኛል ማለት ነው። ሳይወድ በግዱ ሚስቱን አስፈትተውታል ማለት ነው። ግን ለምን እኛ እኮ በዚች ምድር ላይ ያልጀረብናት ነገርና ያልሆነ ነገር የለም። ሁሉም ነገር ሆነ፣ የፈራነው የጠረጠርነው ሁሉም ነገር ማለት ነው። ስለዚህ ሚስትህን ፍታ በሚል ይሄ ልጅ እያያችሁት ነው ማለት ነው። ፈትቻለሁ አለ። ሶስቱንም ፍታ ተባለ። ሶስቱንም ፈትቻለሁ አለ ማለት ነው። ስለዚህ ይሄን እንግዲህ ለሚመለከተው አካል ብለው ብለው እንግዲህ ለቀልድ ከሆነ የእውነት ለመናገር እንደዚህ አይነት ቀልድ ቢቆም ይሻላል። ግን የቀልድ ካልሆነ ግን ሚስቱን ፍታ ተብሎ የሚደበደብበትና የሚመታበት ምን እንደሆነ አልገባኝም። እድሜ ይስጠን እንጂ እኮ ገና ብዙ ነገር እናያለን፣ ብዙ ነገር ማለት ነው። እና ይችን ሴት ሚስትህን ፍታ እናም ደግሞ ደወለችልህ ንገራት እየተባባሉ እዚሁ መካከል መቼም ቲክቶክ ሀሳብ አያስጨርስም እና ተቋርጦባቸዋል ማለት ነው። ለማንኛውም በጣም የሚገርምና የሚያስጠላ ነው። ይሄ ሁሉ የኛ ገና ብዙ ነገር ያሳየናል። ራስ በራሳችን አለመዋደድ፣ ራስ በራሳችን መባላት፣ መቧጨቅ፣ መያያዝ፣ በቃ ራስ በራሳችን አንቺ አታውቂም እኔ አውቃለሁ፣ የኔ ሃይማኖት ይበልጣል ካንቺ ሃይማኖት፣ የኔ ዘር ይበልጣል ካንቺ ዘር፣ በዘር በብሔር በክልል በቃ በእንደዚህ አይነት ነገር ስንጨማለቅ ስንጨማለቅ ዛሬ ለወገኖቻችን እዳ ሆንን፣ ለወገኖቻችን ተረፍን ማለት ነው። ዛሬ ወገኖቻችን የሚሰቃዩት በእኛ ግፍና በእኛ መጨማለቅ ይመስለኛል ማለት ነው። እና ለማንኛውም በጣም ነው ያዘንኩት። እንዲሁም ደግሞ በዚህ አጋጣሚ የማስተላልፈው ነገር አለኝ ማለት ነው። አይመን ታስሯል ላልነው ነገር prank ነው የምትሉት ነገር በጣም አልጣመኝም ማለት ነው። ይሄ ነገር prank አይደለም። Prank ስ ደግሞ ለምን ብሎ prank ይሆናል? ፌስቡኩ ፔጁ ላይ አይመን ብቻ አይደለም የሚጠቀምበት፣ በጣም ብዙ admin ኦች አሉ። በዚህ አጋጣሚ ነው እንጂ አይመን አይደለም የሚጠቀመው ማለት ነው። ትናንትና የአቡ አሚራን እንትን አቡ አሚራ ራሱን የለቀቀው፣ ታጠቅም ደግሞ ለራሱን የለቀቀው እንጂ አይመን አይደለም የለቀቀው ማለት ነው። ይሄን አስረግጬ እነግራችኋለሁኝ። ስለዚህ አይመን አሁንም እስር ቤት ነው። ቀጠሮ ዛሬ ነበረ። ዛሬ ቀጠሮ አልተሳካም፣ ተላልፏል ማለት ነው ቀጠሮ። ኢንሻአላህ ቀጠሮ ተስተካክሎለት ነገ ከነጎዳ ሊሆን ይችላል ተብሎ ይታሰባል ማለት ነው። ስለዚህ ዛሬ አልተሳካም። ቀጠሮ ዛሬ ባልተሳካ ሁኔታ አልተሳካለትም ማለት ነው። ያለውም እስር ቤት ነው። እንኳን አይደለም እንደዚህ ኢንተርኔት ሊጠቀም ቀርቶ አይደለም ከሻፍ ስልክ ነው ያላቸው እስር ቤት ማለት ነው። ስለዚህ ይሄን አስረግጬ ልነግራችሁ እወዳለሁኝ። አይመን አይደለም የሚጠቀመው በፌስቡኩ ሌላ ሰው page ስለሆነ still እንኳ በዛ በውስጥ ገብታችሁ ብትጽፉለት እሱ አይደለም የሚመልስላችሁ ሌላ ሰው ተጠቃሚ ስላለ እሱ ሊመልስላችሁ ይችላል ብዬ አስባለሁኝ። ያም ይሁን ይሄም ዙሮ አይመን እንዳልሆነ ልነግራችሁ እወዳለሁ ማለት ነው። ሀባይቤ ይሄንን ይመስላል እንግዲህ ዛሬ የመጣሁበት። ኢንሻአላህ ይሄንን ጉዳይ ደግሞ ሁላችሁም የምናይበት ይሆናል ማለት ነው። በጣም የሚያሳዝንና የሚያሳፍር ነገር ለምን እናደርጋለን ብሎ ብሎ እንግዲህ ናገስ ሼ ያው የኒካ ጉዳይ ነበረ። ኒካውም እንግዲህ ፍታ እየተባለ ይሄን አይነት ግፍ እየተሰራ ይገኛል ማለት ነው። ምን አይነት ግፍና ምን አይነት በደል እንደሆነ አላሁል ዓለም።
እና ይሄንን ይመስላል ማለት ነው። ሀባይቤ እባካችሁን የሆነ ነገር እንትን ሳንል እርግጠኛውን ሳንይዝ አላወራንም። እንዲሁም ደግሞ ወሎ ላይ የሚሆነውን ነገር እያየን ነው። በጣም የሚያስጠላ ነገር ነው። የእናቶቻችን ስቃይ፣ የልጆች ህፃናቶች ስቃይ፣ አይናቸው እያየ የተገደሉት እናቶች እንዲሁም አዛውንቶች ተገድለው እንኳ ሳይቀበሩ አውሬ የበላቸው ጓዛቸውና ትንሽ ነገር ነው የተገኘው። እነሱ ሙተው ለአውሬ እራት ሆነው እንዲሁም የአራት ልጆች አባት እሱም ደግሞ ጓዙ ምንም ሳይቀር ልብሱ ብቻ እንዴት ተገኘ የአውሬ እራት እንደሆነ ተናግራለች። የአራት ልጆች እናት ስለ ባለቤቷ ስትናገር በአሳዛኝ ሁኔታ ገልጸዋለች። ስለዚህ ይሄንን ይመስላል ማለት ነው። እስኪ እኛ እንኳ ቢያንስ እንኳ እኛ አንድ ሆነን ድምጽ መሆን አልቻልንም። ለየብቻችን ተከፋፍለናል። የእውነት እኔ ቤተሰቡ ላይ ስላልደረሰ ይሁን ምናልባት እናንተ ቤተሰቡ ላይ ስላልደረሰ ይሁን አላቅም። ጉዳዩ ለምን እንዳስጨከናችሁ ይሄን ያክል ጭካኔ ለምን እንደተጎናጸፍን ባላውቅም ግን እባካችሁን የወገን ያለህ ወገኖቻችንን ለመርዳት አንድ ሆነን ድምጽ ለመሆን እንልፋ። የእስር ቤቶች ድምጽ የሚሆናቸው አተው በሙቀቱ በረሃቡ ይሄው ይሄን 2 ቀን እየተጮኸላቸው አይደለም። ያለውን ነገርም ደግሞ ወደ ሚዲያ እንዳይወጣ ሰሞኑን ኢንተርኔት ይጠፋን እየተባለ እየተወራ ነው። ነገሮች እየባሱ እየከበዱ እያስጠሉ እየሄዱ ነው። ስለዚህ የኛ ተስማምቶ አለመኖር ብዙ ክፍተቶችን እየፈጠረ ነው። እኛ ተስማምተን መሽ ባንድ መሆን ቻልንና ለምን አንቺ ወጥተሽ ተናገርሽ? ለምን አንቺ ወጥተሽ እንደዚህ መልስ ሰጠሽ? ለምን አንቺ ወጥተሽ ስለ ፍትህ ጠየቅሽ? ለምን አንቺ ወጥተሽ አውቃለሁ አልሽ? ይሄ ነው የኛ ህስድና ምቀኝነት። ይሄ ነው ወደ ኋላ እየገተተን ያለው፣ ወደፊት አላስብለን ያለው ትልቁ ምክንያታችንና ትልቁ ችግራችን ይሄ ነው። አንቺ አታውቂም፣ እኔ አውቃለሁ። አንቺ ዝም በይ፣ እኔ ላውራ። መድረኩ ለሁላችንም ይበቃል። ዛሬ የወደቀችው ልጅ አታሳዝንም? ዛሬ የወደቀችው ልጅ በጣም ታሳዝናለች። በጤናችሁ ነው ሰው የሚወዳችሁ። ነገ ጧት መውደቂያችሁን ግን እኛ ግን አናቅም። ዛሬን እንጂ ነገን አናቅም። ዛሬ እንደ ልባችን እንፈነጫለን፣ እንደ ልባችን እንናገራለን። ተነገ ወዲያ ግን ምን እንደሚገጥመን አናቅም። ምን ደረጃ ላይ እንደምንሆን አናቅም። ምክንያቱም ዛሬን እንጂ ነገን አናቅማ። አየህ ወገኔ፣ ዛሬን እንጂ ነገን ለማናቀው ህይወት እንተሳሰብ። ፍትህ ከጠየቅን ሁላችንም ፍትህ እንጠይቅ። እቺ እህታችን እሰሐፍ ነው ያነሳት፣ የሳዑዲ አረቢያ እሰሐፍ ያነሳት ማለት ነው። ማን ነው ከነሻንጣዋ ይዞ ሄዶ እሱቅ ፊት ለፊት ላይ ወንበር ላይ ጥሏት የመጣው ማን ነው? ማን ነው? የዛ ሀገር መንግስት፣ የዛ ሀገር ዜጋ፣ የገዛ ዜጋዋ። የቱንም ያክል ብትታመም፣ የቱንም ያክል ችግር ቢገጥማት ከጎን መሆን ያለበት የራስ ዜጋ ነበረ። ግን ወቅቱ የመጨካከንና የአረመኔ ጊዜ ላይ ነው የደረስነው። እውነቴን ነው። እና ይሄንን ይመስላል። እሷንም እንግዲህ ምናልባት የሚያሳዝነኝ እናት አባት ልጄ ዛሬ ነገ ትደውላለች ተብሎ ስልክ አይን አይኑን የስልኩን አይን አይን በማየት በጉጉት የሚጠብቅ ቤተሰብ ልጃቸው ያ ቀርቶ ሌላ ታሪክ ውስጥ ስገባባቸው ዛሬ ትመጣለች፣ ነገ ትመጣለች ወይም ሞታለች ተብሎ እርማቸውን የማያወጣ ገባችሁ? 3 አመት 4 አመት ልጃቸው ጠፍቶባቸው በጉጉት የሚጠብቁ ቤተሰቦች እንዳሉ ሁላችንም የምናውቅ ይመስለኛል። ስለዚህ ወገኔ እኛ ለኛ የሚለው ባፋችን ሳይሆን በልባችን ይጽና። እኛ ለኛ ወገን ለወገን ደራሽ ነው ሲባል ነበር የምንሰማው እንጂ ወገን ለወገኑ ጠላት ነው፣ ወገን ለወገኑ ገዳይ ነው ሲባል ገና ሰማን። ዛሬ ደግሞ ብሎ ብሎ በኒካ ጨዋታ መጣ። ፍታ ሚስትህን ፍታ ፈትቻታለሁ ሲል ሶስቱንም ብለህ አጠናቅ እየተባለ እየተደበደበ ይገኛል ማለት ነው። እኛው ለራሳችን መስማማት አቅቶናል፣ መዋዋጥ አቅቶናል። ለምን ይሆን ግን ይሄን ያክል ጭካኔ የተሞላብን ለምን ይሆን? የወገን ስቃይና የወገን እንባ አላሳስበን ያለው ለምን ይሆን ብላችሁ ግን አስባችሁ ታውቃላችሁ? የእኛን መጨረሻ ግን አስባችሁ ታውቃላችሁ? የኛ መውደቂያ ምን ላይ እንደሆነ ግን አስባችሁ ታውቃላችሁ?
ዛሬ የተሟላ ኑሮ ላይ መኖሬን አትው። ከደቂቃዎች በኋላ ምን እንደምሆን አላውቅም። አሞኝ አሞኝ የሚያስታምመኝ ይፈልግ ይሆን ወይስ በትንሽዬ በሽታ እዚሁ ያለሁበት እቀር ይሆን? የምናውቀው አንድ አላህ ሱብሃነሁ ወተዓላ ብቻና ብቻ ነው። ለማንኛውም ይህን ይመስላል። መቼም አስደሳች ዜና ጠፍቷል። ሁልጊዜም አስለቃሽና ልብ የሚሰብር ዜና ነው። ስለነበረን ቆይታ ከልብ አመሰግናለሁ። አዲስ ከሆናችሁ subscribe አድርጉኝ። ነባር ከሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። አመሰግናለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።